አንጽሖ ሥጋሃ አርኀወ ላዕሌሃ ቀድሶ ኪያሃ፣ አክብሮ በእሷ ላይ ሰው ሆነ። ለብዙዎቻችን ለአባቶቻችን ጥያቄ ሁሌ የሚያነሳው የሚያስነሳው የቅዱስ ያሬድ ቃል ዝቅ ብሎ መንፈስ ቅዱስ ዐቀባ እምከርሠ እማ ማርያምሰ ተአቱ እምከርሡ ለአዳም ትካት ከባሕሪ ጸዓዳ እያለ ማንነቷን ጊዜና ወቅት ሳይወስን ማንነቷን በተናገረበት ድርሰት ውስጥ እግዚአብሔር እመቤታችን ቅድስት ድንግል ማርያምን አክብሮ ነፍስና ሥጋዋን ነሣ ብሎ የተናገረው የቅዱስ ያሬድ ድርሰት ሊቃውንት አሁን አመስግነውት ነበርና እኛም ይህን በመያዝ ጠቅለል አድርገን እግዚአብሔር መንፈስ ቅዱስ በገለጸልን መጠን እንማማራለን። ጸጋውን ለሁላችን ያብዛልን። አንጽሖ ሥጋሃ ቀድሶ ኪያሃ አርኀወ ላዕሌሃ። እንግዲህ ይህ ቅዱስ ያሬድ ድርሰት ስናነሳ ለእኛ በመጽሐፍ ቅዱስ በመኃልየ ዘሰሎሞን ምዕራፍ 4 ቁጥር 7 ላይ አልብኪ ነውር ወኢምንትኒ በላዕሌኪ ፃኢ እምሊባኖስ እኅቴ መርዓት፣ በዓይንሽ ዘንድ ምንም ነገር የለምና ሙሽራዬ ከሊባኖስ ውጭ በማለት ሊባኖስ ዓለም መሆኑን ከዓለም የተለየች መሆኗን ንጽሕና ተናግሮ ነበር። ታላቁ ሊቅም በሃይማኖተ አበው 48ኛ ምዕራፍ ላይ ተናግሯል እናትነቷን። በ53ኛ ምዕራፍ ቁጥር 22 ላይም ኢረኵሰት በምንትኒ እምዘፈጠራ፣ ድንግል ማርያም ከፈጠረላት ድንግልና ወጣ በምንም አልረከሰችም ብሎ ንጽሕናዋን ሰፋ አድርጎ ተናግሮታል። በአጠቃላይ አንጽሖ ሲል አክብሮ ማለት ነው። እመቤታችን ችግር ኖሮባት አነጻ ማለት ሳይሆን ተገኝታ ንጹሕ ሆና ቅዱስና እግዚአብሔር ለዓለም መዳኛ ምክንያት አድርጎ እናት አደረጋት ነው ቃሉ ስንጠቀልለው። ምክንያቱም እመቤታችን ድንግል ማርያም ስላላት ነው እናት የሆነች ነው። ስላላት ነው ክብር ያገኘንባት፣ ስላላት ነው የታረቅነባት፣ ስላላት ነው ሞገስ የሆነችን ድንግል ማርያም። ስለሆነም እግዚአብሔር አምላክ አንጽሖ ሥጋሃ እመቤታችን ድንግል ማርያምን ሥጋዋን አክብሮ በእሷ ተዋሃደ ነው። ይህንን በድጋሜ ታላቁ ሊቅ ዮሐንስ አፈወርቅ ሃይማኖተ አበው ምዕራፍ 66 ቁጥር 14 ላይ ወሶበ ረከበ ሥጋሃ ቅዱሰ ነሥአ ቅድስተ ፈጠረቶ በመንፈስ ቅዱስ ሕያወ መቅደሰ፣ ሥጋዋን ቅዱስ ነፍሷ ቅዱስ ነው ባገኘ ጊዜ ተዋሃደ። ስላላት ነው። ባገኘ ጊዜ ነው የሚል ስላላት ድንግልን እናት አደረጋት ነው። በአጠቃላይ እመቤታችን ድንግል ማርያም የዛሬውን ቀን ስናነሳ በነበራት ማንነት እናት እግዚአብሔር እናት አድርጓት የሁሉ መታረቂያ ሆና ነው እመቤታችን። ለዚህ እኮ ነው መኃልየ ምዕራፍ 2 ቁጥር 10 ላይ እንዲህ ይላል፣ ተንሥኢ ወንዒ እንቲአየ ሠናይት ርግቤ፣ ነይ ተነሽ ይላታል። ነይ ተነሽ፣ ወደ እኔ ነይ፣ ዓለም ያንቺ አይደለም፣ ወደ እኔ፣ እኔ ወደሆንኩበት ማንነት ነይ፣ ወደ ማንነት ነይ ቅረቢ፣ የኔ ነሽና ርግቤ ወደ እኔ ነይ ይላታል። የአንቺ ቦታ አይደለም ዓለም። እመቤታችን ድንግል ማርያም ስናነሳው 64 ዓመት ዕድሜ ስንል ሰርታ የሄደችበት ዓለም ነው። ሰርታ የሄደችበት ዕድሜ ስናስበው 64 ለእኛ ትንሽ ነው፣ ግን የሥራ ጊዜ ነው ለድንግል ማርያም ሰርታበት። በልደቱ ዛሬ ዘመን አስተርእዮ ያንን መገለጽ ዘመን አስቀድሞ ልደት በሷ ተገልጾ ክርስቶስ ሰው ሆኖባት ሰውና መላእክት አንዱን አመስግነውባት ሉቃስ 2 ላይ እግዚአብሔርና ሰው ታርቆባት መላእክትና ሰው አንድ ሆነውባት ነፍስና ሥጋ ታርቀውባት አየን። በልደት ላይ ዘመን አስተርእዮ ተገለጸው መገለጽ ሲነሳ መገለጫዋ ድንግል ናት። እግዚአብሔርና ሰው የታረቀባት መገለጫው ተገለጽ ሲባል እኮ ወርቅ ስላገኘንባት ነው። መገለጹ ቸርነት ስላገኘንባት ነው። መገለጹ የማይታየው ስለታየባት መገለጫውና በልደት ላይ እግዚአብሔርና ሰው ታርቆባት በተለይ እረኞች ከመላእክት ጋር አመስግነውባት እመብርሃን ድንግል ማርያም መገለጫችን የዘመን አስተርእዮ ምንጭና መገለጫውና እመቤታችን ቤተልሔም ላይ አየን። ያም አልቀረም። እንደገናም በ13 ያየነው ጥምቀት ላይ መገለጫውና በደመና ገልጾ ተናግሮባት እመቤታችን ድንግል ማርያም ለዚህ ሁሉ መገለጫ ናት።
ዘመናት ዝሮ ሲነሳ ድንግል መገለጫ ናት። ለዚህ ነው እግዚአብሔር እንደተገለጸባት ሲባል ኑሮባት ነው፣ ተገኝቶባት ነው፣ ንጹሕ ሆና ነው፣ ቅድስት ሆና ነው። እመቤታችን ድንግል ማርያም ሰው ሲጠፋ ተገኝታ ነው። ክርስትና ይሄ ነው። ሰው ሲጠፋ ሰው ሲሆን ያኔ ክርስትና አለ ይባላል። ባለበትማ ሁሉም አለ፣ ሲጠፋ መኖር ነው። እመቤታችን አዳም ከነ ልጆቹ በነበረበት ማንነቱ ሲኖር ድንግል ማርያም ለአዳም ለልጆቹ ምስጢሩና እንዲያውም እንዲህ ይላል ያዕቆብ ዘስሩግ፣ እመቤታችን ድንግል ማርያም እግዚአብሔር ምስጢሩ ይላታል። እግዚአብሔር ምስጢሩ፣ እግዚአብሔር ምስጢሩ የጻፈባት ያስቀመጠባት እናት፣ የሚስጥራት መገለጫ፣ የሰው ወርቅ በውስጡ አለባት፣ ድነት ያለባት፣ ምስጢር ያለባት ብሏል እኮ መኃልየ። ኵረታቲሃ በምስጢር መኑ ውእቲ ዛቲ እንተ ትትሐወስ ከመ ጎሕ ሠናይት ከመ ወርኅ ወብርህት ከመ ፀሐይ። ኵረታቲሃ በምስጢር ንጻሔ ደምቃ ሙቃ ምቅጣይ አካሎ ምስጢር ያለባት እግዚአብሔር ምስጢሩ። ሰው ለሰው እንኳ ምስጢር አይችልም። እመቤታችን እግዚአብሔር ምስጢሩ ናት። ድንግል መገኛ ምስጢር ናታል። አሁን የሚስጥር እናት ሆና ምስጢር ተገልጾባታል። የሚስጥር እናት ሆና የሚስጥር ምንጭ ሆና ምስጢራት ተከናውኖባታል። ዛሬ የምናካሄድ ምስጢር በአጠቃላይ ድንግል ውስጥ ያገኘነው ማለት ነው። ምስጋናው፣ ቅዳሴው፣ አንድነቱ አስተጋባተነ ድንግል ሰብስባን ምስጢር አግኝተናል። የራቀው ምስጢር ሁሉ የተገኘባት በድንግል ነው። እግዚአብሔር ምስጢሩ ናትና እግዚአብሔር እና ስትሆን ተገኝቶባት ነው። አንጽሖ ሲል ይሄ ነው፣ አክብሮ ሲል ነው። ቅዱስ ቄርሎስ 78ኛው ምዕራፍ ላይ ነሥአ ሥጋነ አንጽሖ ኪያነ፣ አንጽሖ ኪያነ ሲል አለ የእኛ ሥጋ አክብሮ ማለት ነው። አክብሮ ሥጋ ነሣ እማን? ከድንግል ማርያም። ምክንያቱም የድንግል ባህሪ የእኛ ባህሪ ነው። የድንግል ሥጋ የእኛ ሥጋ ነው። እግዚአብሔር ልጁን ላከ፣ እኛም ድንግልን ሰጠን አለ ዮሐንስ አፈወርቅ። እሱ ሰጠ፣ እኛም ሰጠን። እሱ ልጁን እኛም ድንግል ልጃችን ሰጠን አለ። የተመሰገነው እግዚአብሔር። እኛም ድንግልን እሱም ልጁን ላከ፣ እኛም ድንግል ማርያምን ሰጠን። ለምን? ለተዋህዶ። በእመብርሃን ድንግል ምክንያት ዓለም ሊድን 64 ዓመት ዕድሜ ሥራን ሰርታ አስታርቃ እናቱና ንጹሕና ነይ ስላት እመቤታችን ወደ ምን? ወደ ሰማይ። ደስ የሚለው እኮ እመቤታችን ድንግል ማርያም የሄደችው ወደ ሰማይ ነው። ምክንያቱም ዳግሚት ሰማይ ናት። ዳግሚት ሰማይ ማን ነው? ደመና ማን ነው? ድንግል በደመና አየን። አንቲ ዘበአማን ደመና ናት። ኢሳይያስ 19 ላይ ወይወርድ እግዚእነ ውስተ ምድረ ግብፅ ተጽዕኖ ዲበ ደመና ቀሊል አላት። ዳግሚት ሰማይ ናት። ዳግሚት ደመና ናት። እመቤት ሰማይ ናት። እመቤታችን ሰማይ ድንግል ወደ ሰማይ ሄደች። ሰማይ ምስጢር ባለበት ሰማይ ጸጋ ያለባት ሰማይ ምስጢር የተከናወነባት ወደ ቦታ ሄደች እመቤታችን። ምክንያት መምህራ እያለ ሰማይ ናትና መቅደስ ናትና በሰማይ ያሉ ሰባት ሰማያት በድንግል ማርያም ውስጥ ያሉ። ዳግሚት ሰማይ ስንል በሰማይ ሰባት ሰማያት አሉ። በድንግል ማርያም ፍጹም የሆነ ማንነት አላት። ሰባት ሰማያት በድንግል ፍጹምና አላት። ድንግል ሰባት ሲባል ፍጹም ነው። በድንግልና ፍጹም፣ በእሳቤ ፍጹም ነች ድንግል ማርያም። ወደ ሰማይ ሄደች ሲባል ወደሚመስሏት ኪሩቤል፣ ጸወርተ መንበር ኪሩቤል ነች ድንግል ማርያም። ምክንያቱም እሷም ኪሩብ ናትና። ኢትዮጵያዊ ሊቅ እንዲህ ይላል፣ እመቤታችን ማሌ በውዳሴ ማርያም እንዳመሰገናት አባ ጽጌ ድንግልም እንዲህ ይላት፣ እመቤታችን ድንግል ማርያም መገልገያ ናትና፣ መቅደስ ናትና፣ መንበር ናትና እንዲህ ገልጣታል። ከኪሩቤል ጋር እንዳርጎ በፊደል ቆጥሮ ቀምሞ ድንግልን ኪሩቤልን መስቀል አዋህዶ እመቤታችን እንዲህ ያመሰግናታል በዝማሬ በምስጋናው። ሁለተኛ ኪሩብ የኪሩብ ጓደኛ የኪሩብ አምሳል እያለ ዝንቱ መቅደስ ዝንቱ መስቀል መንበረ ነበልባል ኪሩቤል አለ። አምሳለ ስምኪ ድንግል ርቡሐ ተገጸ አለ ድንግልን። ይህ መስቀል መንበረ የክርስቶስ እሳት መንበር መስቀል አለ። አምሳለ ስምኪ ድንግል ርቡሐ ተገጽ፣ ድንግል ሆይ ርቡሐ አራት ሆሄ ፊደል አምሳለ ስምኪ ስምሽ አምሳል ነው አላት። ማንን? መንበር ፊደሉ ስንት ነው? መንበር ፊደሉ ስንት ነው? ቁጠሩታ። መንበር፣ መስቀል፣ ኪሩቤል፣ ማርያም በስምሽ አንድ ነው አላት። አሁን ድንግል ወደ ጓደኞች ሄደች። አምሳል ስምኪ ቢጽ ዘኪሩቤል ቢጽ የኪሩቤል አምሳል ጓደኛ ድንግል ወደ ቦታ ሄደች አለ። ምክንያቱም በምድር ላይ እሷ ቦታ የለምና ወደሚመስሏት በንጽሕና ወደሚመስሏት ሄደች ድንግል ማርያም። ዘፍጥረት 28:10 ላይ እናነበዋለን። መላእክት ሲወጡና ሲወርዱባት የታየችው ድንግል ያ ንጹሕ መሰላል ማንነት ክብር የመላእክት መውጫና ማረጊያ የሆነችው መሰላል የመላእክት ፊት የሆነችው አባ ሕርያቆስ መላእክቶሙ ለመላእክት አላት። ይህ መሰላል አይቶ የመላእክት ናትና ወደ መላእክት ቦታ ሄደች። ቦታዋ በሰማይ ነው። 64 ዓመት ዕድሜ ሰርታ ወደ ክብር ቦታ ማንነቷ ወደሚመስገኟ ወደሚመስሏት በንጽሕና መስሏት በንጽሕና ከሚመስሏት ምትበልጣቸው አስታራቂ የሆነቻቸው ፊታቸውን ጋርዳ እሷ የወሰነችው አምላክ ፊታቸውን ሸፍና የወሰነችው ድንግል ማርያም ወደ ቢጽ ወደሚመስሏት መላእክት አረገች። ይሄ ለእሷ ክብር ነው ለእኛ። ለዚህም ነው በዘለሎት አባቶቻችን በምድር ላይ ሐዘን ሆነ፣ በሰማይ ደስታ ሆነ። በምድር ላይ መላእክት አዘኑ፣ በምድር ላይ ሐዋርያት አዘኑ። ለምን ሐዋርያት አዘኑ ቢባል ክብራቸውና ሞገሳቸው ወደ ሰማይ ሄዳለችና። መላእክት ደስ ለምን? የእነሱ የምትሆን እመቤታቸው ወደ ሰማይ ታድርጋለችና። ሁለት አይነት አያችሁ። በምድር ላይ በሐዋርያት ዘንድ ሐዘን ሆነ። ለምን? ሞገሶሙ ለሐዋርያት ተብላለች። ሐዋርያት ሞገስ ድንግል ሄዳለችና። ያለ ድንግል ማርያም ሞገስ የለምና። ወደድክም ጠላህም ሰባኪው፣ ተሰባኪው፣ ዘማሪው ያለ ድንግል ሞገስ አያምርብህም። ሰባኪም ብትሆን ድንግል የሌለችበት ማንነት ስራ የለህም። የሐዋርያት ሞገስ ድንግል ናት። ራእየ ዮሐንስ 12ን አንብቡት። ወአስተርአየ ዐቢይ ተአምር በሰማይ ብእሲት እንተ ትለብስ ፀሐየ ወወርኅ ታሕተ እገሪሃ ወዲበ ርእሳ ዘ12 ከዋክብት። በሰማይ ታላቅ ምልክት ታየ። ብእሲት እንተ ትለብስ ፀሐየ፣ ፀሐይ የለበሰች ሴት አለ ድንግል ፀሐይ ክርስቶስ ወልዳ ሲል ፀሐይ ክርስቶስ ወልዳ ከዋክብት በ12 ከዋክብት ተደፍቶላት፣ 12 ከዋክብት ሲባል ሐዋርያት ናቸው። ሞገስ ሆነቻቸው ሐዋርያት ከበዋት ድንግል ለመስደት መውረዳ ምክንያት ሆነቻቸው። ለመጠራት ምክንያት እሷ ናት። ክርስቶስ ሰብአ ሐዋርያት ጥሪ የለማ። ለሐዋርያት ጥሪ መሰረቷ ድንግል፣ ለክርስቶስ ማረጊያ መሰረቷ ድንግል፣ ለመባረካቸው መሰረቷ ድንግል፣ ለመንፈስ መውረድ መሰረቷ ድንግል ናት። ስለዚህ በሐዋርያት ዘንድ ሞገሳቸው ድንግል፣ ክብራቸው ድንግል አድርጋለችና ሐዋርያት አዘኑ። ክብራቸውን አጥተዋልና ሞገሳቸው ከነፍስ ተለይታለችና በሰማይ መላእክት ደስ አላቸው። ምክንያቱም እህታቸው መጣለችና። ይሄን ነው እኛ የምናየው። በዚህም ቀን እነ ነቢዩ ኢሳይያስ ድንግል ትፀንስ ወትወልድ ወልደ ብለው የሰበኩላት የተናገሩላት ነቢያት ሁሉም አሉ ከመቃብር ላይ እንዳሉ ከፍ ብለው ቀና ብለው ድንግል ይመለከቷት ነበረ። መቃብር ላይ ውስጥ ነው እኮ ነው። ቀና ብለው ያዩዋት ነበር ስታደርግ ድንግል ማርያም እመቤታችን ያዩ ነበር። እነ ቅዱስ ጎርጎርዮስ ዘእንዚናዙ ይሉታል። ያኔ ሞትን ድል የነሳ መገኛ የሆነችው ድንግል ማርያም ሞትን የገዛ አምላክ ከእሷ ተገኝቷል። ሰዎች ሞትን ይፈሩታል። እመቤታችን ድንግል ማርያም ለሰው ሁሉ ክብር ነውና ተቀበለችው በክብር። ምክንያቱም ሰው የሚሞተው ሞት የሚፈራ ሞት በእሷ የለም። ሞትን የገዛ ሞትን በሞት ያሸነፈው ጌታ የእሷ ማኅፀን ፍሬ ነውና፣ ስለዚህ ሌሎች ደስ አላቸው መላእክት፣ እኛ ደግሞ አዘን። ምክንያቱም ክብራችን ሞገሳችን ድንግል ማርያም ሄዳለችና ሐዋርያት አዘኑ አለ። ይህን ነው እኛ እመቤታችን ድንግል ማርያም አንጽሖ ቀድሶ ኪያነ ላዕሌሃ ስንል የነበራት ማንነት አይቶ እግዚአብሔር አስታራቂ ያደረጋት ነው። ዓለምን አስታረቀባት። እግዚአብሔር ራሱን ከሰው ጋር አንድ ያደረገባት፣ ራሱን አስታረቀባት ከሰው ጋር፣ ሌላ መላእክትና አስታረቀባት። እመቤታችን ድንግል ማርያም እንግዲህ ዛሬ ደብተራ ፍጽምት ዘጳውሊ ቅዱስ ጳውሎስ ፍጹም የሆነች ደብተራ ቅዱስ የከበረባት ድልብ ሰፍቶ የበራባት፣ ሰርቶ የከበረባት ስትሰራ ድንግል አለ ሳትሰርቅ ኑር ሰርተ አንተ የክብር ድንግልና ሰርቶ ከበረባት። ደብተራ ፍጽምት ዘጳውሊ ቅዱስ ጳውሎስ መክበሪያ ሰራ፣ ስራ ሰርቶ ከበረባት። ስለዚህ ዓለም የሚከብርባት ድንግል የራቅከ የቀረከ የከበርክባት ፍጽምት ደብተራ ድንኳን ፍጽምት ማነት ፍጹም ድንግልና ያላት ድንግል ጳውሎስ የከበረባት ሐዋርያት የከበሩበት ድልባቸው እመቤታችን ድንግል ማርያም ነው። ፈለሰት እንዘ ኢይበሊ ከሚጠፋው ወደማይጠፋው ዓለም የሚጠፋው ዓለም ከሚያረጀው ዓለም ወደማያረጀው ዓለም ሄደች። የት? መንግሥተ ሰማያት ክብሯ እመቤታችን ድንግል ማርያም እኮ እኛ መንግሥተ ሰማያት ላይ ስናወራ ለእኛ እንጂ ድንግል ማርያምማ እንዲህ ይላል እኛ መጽሐፍ በትርጉም ላይ ጌታ ሲያስተምር እንዲህ አለ፣ መንግሥተ ሰማያት በእናንተ መካከል ናት አለ። አባ ሕርያቆስም ርስት አንቲ ወስሉስ ስምኪ በኀበ እግዚአብሔር፣ እመቤታችን አንቺ ርስት ናት አለ። ምክንያቱም ርስት በእሷ ተገኝቷል። አዳም ያጣው ርስት በድንግል ተገኝቷል። እንደውም ሌላ አባቶች ርስተ መንግሥተ ሰማያት መገኘት ብቻ ሳይሆን ነገ መንግሥተ ሰማያት ሆኖ የምንወርሰው ከድንግል ማርያም የነሳው አካል ይላሉ አባቶች። እንደው ክብሩ ነው ያ አየው፣ ዛሬ ከለ ነገ አታገኝም፣ ክብሯ እሷ ናት አለ። ስለዚህ አንጽሖ ሲባል ክብሯን አይቶ እግዚአብሔር የተገኝቶባት ድንግል መክበሪያውና ስትሄድም ክብራችን እያለች ክብራችን ነገ ሞገስ የምናገኝባት ድንግል ታጅባ በመላእክት በቅድመ ቅዱስ ዳዊት ዝማሬ አስቀድሞ የተገላ ድንግል ማርያም አዋገረ እግዚአብሔር ነኪር በእንቲአኪ አውገረ እግዚአብሔር፣ ስለ አንቺ የተደረገው ነገር ድንቅ ነው እያለ ድንቅ ነገር ተሰራባት፣ ድንቅ ነገር ተደረገባት፣ ድንቅ ነገር ተከናወነባት፣ በድንቅ ነገር አረገች። ነገም ክብር አለ። ስለዚህ ማረጓም ክብሩም የኛ ነው። እመቤታችን ሄደ ሲባል ለእኛ ለኃጥአን እናይ ዘንድ እንግዲህ አስቡት። እኛ እመቤታችን ድንግል ማርያም ዕድሜዋ 64 ነው ብለናል። ብዙ ዓመት ብዙ ዓመት ኖር ዕድሜ ኖረዋል። እመቤታችን ግን በ64 ዕድሜ ቆይታ በመጨረሻው ሰዓት ሐዋርያትን እንዳዘኑ ሁሌ ይገርማችሁ፣ ሁሌ የሚተረክ ታሪክ ስላለ የማልተረከው ታሪኩን የነ ታውፋንያ ታርጋለች ብለው ሲፈሩ ሲንቀጠቀጡ እንዴ ክርስትና እንዲያስፈራል ወይ? ድንግል ማርያም ሥጋ እናቃጠል ሲሉ ያስፈራል ክርስትና? ለአንተ እኮ ሞገስ ነው። ዓለም የታረቀ በድንግል ነው። ዛሬ ክርስትና አያስፈራ፣ ክብር እንጂ ማነት እንጂ ክርስትና ምግባር ነው። ክርስትና ራስን መግዛት ነው። ክርስትና ምግባር ነው። ክርስትና ሃይማኖት ነው። ክርስትና ሰማይን መገለጥ ነው። ክርስትና ሕይወት ነው። ክርስትና ሞት አያሸንፈው። ምክንያቱም አንቡት፣ ማቴዎስ ወንጌል 16ን አንቡት። ጌታችን ጴጥሮስ በጠየቀበት ሰዓት አንተ ውእቱ ወልደ እግዚአብሔር ሕያው ሲል አንተ አለት ነህ፣ በዚህ አለትነት ቤተክርስቲያን እሰራታለሁ። አለቱ ክርስቶስ ነዋ። በአለት ላይ የታነጸ ቤት አትፈርሰውም፣ ብትገፋው ትበዛለህ እንጂ አትፈርስም። ምክንያቱም መታነጫው አለት ነው። የአለት ምስክርነት ነው። በድንግል ማርያም ምክንያት ሰውን የተነገረበት ቃል አለት ወልደ እግዚአብሔር ሕያው የማይሞት ሚኖር ተዋሕዶ አትሞትም። ተዋሕዶ ተዋሕዶአዊት ናት። ተዋሕዶ ሰማያዊት መገለጥ ናት። ተዋሕዶ ዛሬ ነገ ምትኖር መገለጥ ክርስቶስ እንዳለ አንተ ነህ አትሞትም፣ ትታነጻለች፣ ተሰርታለች በደም አለ። ስለዚህ የዚህ መሰረቱ ወልደ እግዚአብሔር ለመመስረት የቻለበት የተዋሕዶ ምስጢራችን ድንግል ናት። እንዲህ አሉ። የሚገርማችሁ ነገር ድንግል ማርያም መገለጽ እናነሳ ጥምቀት ብለናል፣ ልደት ብለናል። ከዚያ ቀጥሎ ማንን አይተናል? ሰርጉን አይተናል አይደል? ሰርጉን አይተናል። በዚያ በገሊላ አውራጃ በሦስተኛው ቀን ሰርግም አየን። በዛም ውስጥ ድንግል አለች። እስኪ እንዳው እመቤታችን ድንግል ማርያም የለችበት ቦታ ነበረ ወይ? ክርስቶስ ሲሆን ግብፅ ላይ የለችም ወይ? ቀራንዮ የለችም ወይ? ሰርግ ቤት የለችም ወይ? ስደት ውስጥ የለችም ወይ? ድንግል በእያንዳንዱ ውስጥ አለች። ሲያርግም እኮ አለች። በደመና አድርጓል፣ በደመና ይመጣል። በደመና አድርጓል፣ በደመና ይመጣል። በደመና አድርጓል፣ በደመና ይመጣል ሲባል ደመና ድንግል ናት። በድንግል ማርያም አርፏል፣ በድንግል ማርያም አካል ይመጣል። ራዕየ ዮሐንስ 1:7 ወይመጽእ በደመና ሰማይ፣ በድንግል ማርያም አካል ይመጣል። ስለዚህ ድንግል ማርያም ሁሌም ዛሬ ነገ ማለች ድንግል በዚህ ሥጋ አድርጓል፣ በዚህ አካል ይመጣል። ለዚህ ነው የትም ቦታ አለች ድንግል ማርያም። በዚያ በሰርግ ቤት እንኳን አለ ወይን ሲያልቅ እኮ ልጄ ወይን የላቸውም ስትል እኮ እኛ ምናስበው ሁሌ ሰርግን ነው። ሰርግ ሚስጥሩ ማዳን ነው፣ ድነት ነው። እመቤታችን ተገኝታ ወይን የላቸውም፣ ዓለም አጥቷል። ዓለም ጸጋው ተራቅቷል። ዓለም ልጅነት የለውም አለች። በሰርግ ቤት በሶስተኛው ቀን፣ ሶስተኛ ቀን ሲባል እኮ ዘመነ አበው የእነ አዳም ዘመን የመጀመሪያው ቀን፣ ሁለተኛው ቀን ዘመነ ኦሪት የሙሴ ዘመን፣ ሶስተኛ ዘመነ አዲስ፣ በአዲስ ኪዳን በዘመነ አዲስ በሶስተኛው ቀን ነው ሰርግ ነበር ሲባል የሰው የተደገሰ ድግስ አለ። ሰሚንበት ሰርግ ሲባል ድነት ነው። በአጠቃላይ በዚያ ውስጥ ድንግል ወአልቦትሙ አስቀድማ ተገኝታ ወይንኬ አልቦሙ ወይን የለም ሲባል ያኔ ወይኑ ድነት ነው፣ ልጅነት ነው። የለም ዓለም አጥቷል። ለዚህ ነው አንዱ ሊቅ እንዲህ አለ፣ እመቤታችን ድንግል ሲገልጣት Saint Mary as intercedes to her son in order to restore the Jewish salvation። እመቤታችን ድንግል ማርያም አለ ያጡት ማለት restore እንዲታደስ intercedes አማለደች አለ። እንዲታደስ ሰርጉ የሰው ሰውን ሰው እንዲሆን ዳግመኛ ሰው እንዲሰራ እንዲታ እመቤታችን ትልቅ ዋስትና ነበራት። አማልዳ ወኑ ተቀይ ሰው ሳሊበሽ የሚለው ነገር ድረስ እንዲታደስ፣ ሰው ዳግም እንዲሰራ፣ ሰው ሰው እንዲሆን፣ ሰው የነበረበት ክብር እንዲመለስ፣ ሰው ጸጋ ያጣው ሰው ጸጋ እንዲያገኝ እመቤታችን አማልዳለች አሉ። ማን? ድንግል። ስለዚህ ያም ሲነሳ ምልጃዋ ሁሉም ብናነሳ ድንግል ማርያም ያልነበረችበት ጊዜና ወቅት የለም። ለዚህ ነው እመቤታችን ድንግል ማርያም እግዚአብሔር ስጋዋን አንስቶ ሲባል አክብሮ ነው፣ ሌላ አይደለም። አጫድሮባት ወዲያ ወዲያ ተቀባጠሩ። ወዳጄ እውነቱን ልንገርህ፣ እመቤታችን በሀሳብ ድንግል ናት። የመጀመሪያ ምድር ናት። የመጀመሪያ ምድር የአዳም መገኛ፣ ሁለተኛ ምድር የክርስቶስ መገኛ። የመጀመሪያ ምድር ንጹሕ ድንግል ማርያም ንጹሕ፣ የመጀመሪያ ምድር ንጹሕ ናት አዳም ሲገኝባት፣ ሁለተኛ ምድር ድንግል ንጹሕ የክርስቶስ እናት። ይሄ ነው ምድሩ መገኛ ስታይ በንጽጽር ነው። ከአዳም ጎን የወጣች ሔዋን የአዳም ጎን ንጹሕ ምንም ያልተገኘባት፣ ክርስቶስ ጎን የወጣች ድንግል ማርያም ንጹሕ። ከአዳም ጎን ሔዋን ስትወጣ እንዳልጎደለ ከድንግል ማርያም ክርስቶስ ሲወለድ ድንግል ማርያም የጎደለባት ነገር ምስጢረ ሥጋዌ ድነት ነው። ያ በማርያም ውስጥ ከመጣ እመቤታችን እዛም ነው አብራ ነበረች፣ ትኖረች፣ ትቀድማለች ሁሌ። ስለዚህ እመቤታችን እግዚአብሔር ማደሪያ አደረገ ሲባል እናት አደረገ ሲባል ንጹሕ ተገኝታ ንጹሕና እናቱና ተገኝታ ቅዱስና በሀሳብ ድንግል፣ በስራ ድንግል፣ በንግግር ድንግል፣ በሶስቱም ድንግልና እኛ ያጣ ነው አዳም ያጣው እሳቤ ድንግልና በድንግል ማርያም ያለ ማንነት ያ እሳቤ ድንግልና በመኖር ቢገኝ የሕይወት ጉዳይ ነው። ሰው ያጣው በድንግል ማርያም ያ ስላላት እመቤታችን ያነ እመቤታችን ድንግል ማርያም እናት አደረጋት አለ። አንጽሖ ሥጋ ቅዱስ ካደሪያ ሊያ እመቤታችን ድንግል ማርያም ንጹሕና ተገኝታ እግዚአብሔር ምን አለ? ሥጋ እርሷን ነስቶ ከእሷ ሰው ሆነ።